ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ለየት ባለ የቁርስ አሰራር ተመልሻለሁ። እንደምትወዱት እንደምትሞክሩት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁ subscribe በማድረግ ቤተሰብ እንሁን እላለሁ። እንዲሁም ቪዲዮ ስለቅ notification እንዲገባላችሁ የደውል ምልክቷን በማብራት all የሚለውን በመጫን ዘውትር ቪዲዮ ስለቅ እንዲሆን ይሆንላችኋል ማለት ነው። አሁን ወደ አሰራሩ እንሄዳለን። ይኸው እንደዚህ ያዘጋጀሁት የፍርኖ ዱቄት አለ እና የቆንዶ በርበሬ ጨምሬያለሁ። እንዲሁም ጨው ለጣዕም ጨምሬያለሁ። Baking powder ነው ያደረኩት። እንደዚህ አንድ የሻይ ማንኪያ የሚሆን ጨምሬያለሁ። በዚህ መልኩ እንደዚህ አቀላቅለዋለሁ። መጠኑን እናንተ ሁልጊዜ እንደምላችሁ እንደ ቤተሰቦቻችሁ ብዛት እንዲሁም እንደ ፍላጎታችሁ ማድረግ ትችላላችሁ። እዚህ ጋር ዘይት ጨምሬያለሁ። 2 የሾርባ ማንኪያ የሚሆን ጨምሬ የተወሰነ ትንሽ ውሃ አድርጌ ደግሞ እንደዚህ ቀስ እያልኩ አቀላቅለዋለሁ። ውሃው የምጠቀመው ለብ ያለ ውሃ ነው። በጣም አልፈላ፣ በጣም የፈላ አይደለም፣ መካከለኛ ነው ሙቀቱና በዚህ መልኩ ቀስ እያልኩኝ እንደዚህ አቦካዋለሁ። በጣም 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 ቆንጆ ነው። ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቀለል ባለ መልኩ ደግሞ ቁርስን ዛሬ ምን ልስራ ብላችሁ ስታስቡ ይሄንን ብትሰሩት መልካም ነው። እንደ አማራጭ በጾም ሰዓት መጠቀም የምንችለው እንዲሁም በ normal ሰዓት ሌሎችን የማጣፈጫዎችን አድርገን እንዲሁም እንቁላል ጨምረን እዚህ ፍርኖ ዱቄቱ ላይ መስራት እንችላለን። እንደዚህ ከመታወት ቆንጆ አድርጌ ካቦኳት በኋላ ተወሰነ ሰዓት ከድኛ ቆየዋለሁ። እዚህ ጋር መጥበሻ አዘጋጅቻለሁ። መጥበሻው ላይ አንድ መካከለኛ የሚሆን ሽንኩርት ጨምሬ ደግሞ መጥበሻውን ላይ ጨምሬ እንደዚህ ከዘይቱ ጋር በደንብ ቆንጆ አድርጌ እጠብሰዋለሁ። እንደዚህ እንደምትመለከቱት ቀስ እያረኩኝ እንደዚህ እጠብሰዋለሁ። በዚህ መልኩ እንደዚህ እየተጠበሰልኝ ነው ያለው። እኔ የምጠብሰው ከለሩ ቀየር እስኪልልኝ ሽንኩርቱ በደንብ ነው የማበስለው። ልክ እንደዚህ ከለሩን ሲቀይርልኝ አያችሁት፣ በጣም ቆንጆ ነው። አላረረም። በቃ በዚህ መልኩ ሲሆንልኝ ያዘጋጀሁት መካከለኛ የሚሆን ቲማቲም ነበረ። አንድ ቲማቲም ተጠቅሜ በደንብ ነው ቅጥቅጥ አድርጌ የከተፍኩትኝ። በዚህ መልኩ በደንብ አድርጌ አዋህደዋለሁ። አንድ ላይ ከሽንኩርቱ ጋር በደንብ ጠብሰዋለሁ። እንደዚህ ጥብስ ያደረኩት ቃናው በጣም ቆንጆ ነው እና የሚሰጠው taste ደግሞ ልነግራችሁ አልችልም። ይኸው በዚህ መልኩ ቆንጆ አድርጌ ከቲማቲሙ ጋር እንዲሁም ሽንኩርቱን በደንብ አበስለዋለሁ። እስካሁን እየተመለከታችን ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ በትህትና ጠይቃለሁ። ይኸው እንደዚህ ቆንጆ ሆኖ እየበሰለልኝ ነው ያለው። ዘውትር የምትደግፉኝ YouTuber ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ እላለሁ። ይኸው ቆንጆ ሆኖ እንደዚህ እየበሰለልኝ ነው ያለው። እንደዚህ እናንተ ሁል ጊዜ እንደምላችሁ እንደ ፍላጎታችሁ ነው። እዚህ ጋር ሁለት የሻይ ማንኪያ ተጠቅሜ በርበሬ ጨምሬበታለሁ። አጠቃላይ 2 የሻይ ማንኪያ የሚሆን በርበሬ ጨምሬ በደንብ አበስለዋለሁ። አብሬ ጥብስ ነው የማደርገው። እዚህ ጋር ውሃ የምጨምረው ሞቅ ያለ ውሃ ነው። መጀመሪያ ለብቻ ጥጄዋለሁ። በዚህ መልኩ እንደዚህ ቀስ እያልኩ እያቁላላሁኝ ውሃውን ጠብ እያደረኩ ቀስ እያልኩኝ አቁላለዋለሁ። ያው በርበሬው በደንብ መቁላላት አለበት፣ አለበዛ ያቃጥላልና ለምንሰራው ምግብ ደግሞ ከማጣፈጡ ይልቅ ማቃጠሉ ይገናልና ቀስ እያልን እንደዚህ ማብሰል ይጠበቅብናል። ይኸው በዚህ መልኩ ከሆነልኝ ከበሰለ በኋላ እንደዚህ ቂጡ እንዳይይዝብኝ ወይም ደግሞ ቆንጆ ሆኖ ልስልስ ብሎ እንዲበስልልኝ ስለፈለግኩኝ የተወሰነ እንደነገርኳችሁ ውሃ ጥጄ ነበረ። ውሃውን እንደዚህ ጠብ እያደረግኩኝ በደንብ አድርጌ አቁላለዋለሁ። በዚህ መልኩ ቆንጆ እየሆነልኝ ነው ያለው። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ በትህትና ጠይቃለሁ። ይኸው እንደዚህ ቆንጆ ሆኖ ብስል እያለልኝ ነው ያለው። ሁል ጊዜ እንደምላችሁ እናንተ እንደ ፍላጎታችሁ የምትፈልጉትን ጨምራችሁ እንዲሁም የምትፈልጉትን አውጥታችሁ መስራት ትችላላችሁ። ይህ በእኔ ቤት እኔ የምጠቀመው ነው የማካፍላችሁ። እዚህ ጋር ለጣዕም ጨው ጨምሬበታለሁ። እንዲሁም የተፈጨ የጥብስ ቅጠል ጨምሬያለሁ። እንዲሁም ደግሞ ቆንዶ በርበሬ አድርጌ አንድ ላይ በደንብ አማስላቸዋለሁ፣ ያው አቀላቅለዋለሁ። ጣዕሙ በጣም ቆንጆ ነው የሚሆነውና እንደዚህ አድርጋችሁ ቅመሞችን ብትጨምሩ ብዙም የሚከብድ አይደለም። ቀለል አድርጋችሁ ሌሎች ቅመማ ቅመሞችን ሳትጨምሩ በዚህ መስራት ትችላላችሁ። ይሄ ቅጠል እስቲ ምንድን ነው የሚባለው? እስቲ ካወቃችሁ comment ላይ ጻፉልኝ። እንደዚህ ስጎ ሲሰራ ምናምን ይጨመርበታል። እኔ ባለሁበት በተወለድኩበት አካባቢ ይሄንን ተጨምሮ ነው ብዙ ጊዜ የሚሰራውና በጣም ነው የሚጣፍጠው። ልክ እንደ ድንብላል ቅጠል ነው የሚሆነውና ወይም ደግሞ parsley እንደምንጠቀመው ከሱ ደግሞ ለየት ያለ ሽታ ነው ያለውና ስጎውንም በጣም ቆንጆ ነው ጣዕሙን የሚያደርገው። እሱን አድርጌበታለሁ። እስቲ እናንተ አካባቢ ምን እንደሚባል እስቲ comment ላይ ጻፉልኝ። ይኸው በዚህ መልኩ ቆንጆ ሆኖ ብስል ብሎልኛል። አሁን አውርደውና እሳት ላይ አድርጌ እንደዚህ መጥበሻዬን አዘጋጅቼዋለሁ። ቀደም ሲል አብኩቼ የነበረው ደግሞ እንደዚህ በጣም ቆንጆ ሆኖ ኩፍ ብሎልኛል። ላላ ብሏል። ይኸው እንደዚህ እንደምታዩት ላላ ብሏል። በጣም ቆንጆ ነው የሆነው፣ ቡክት ብሏል። በዚህ መልኩ አንድ 30 ደቂቃ የሚሆነው ያቆየሁት ያው አቁላልቼ እስክጨርስ ድረስ፣ ስልሱን አቁላልቼ እስክጨርስ ድረስ ነው ከድኜ ያቆየሁትኝ። እንደዚህ በጭልፋ ቀስ እያልኩኝ መጥበሻው ላይ በደንብ እንደዚህ፣ እናንተ ከፈለጋችሁ በእጃችሁ ማድረግ ትችላላችሁ፣ ግን የበለጠ እንደዚህ ነው የሚቀለው። ለምን ሊጡም ደግሞ ቀጠን ያለ ስለሆነ በዚህ መልኩ ይታዘዝላችኋል። እንደዚህ በጭልፋ ተጠቅማችሁ ዘርጋ ዘርጋ ብታደርጉት በጣም ቆንጆ ነው። እዚህ ጋር ልነግራችሁ የምወደው እናንተ እዚህ ጋር የምትፈልጉትን አትክልቶች ወይም ደግሞ ግብአቶች አድርጋችሁ መስራት ትችላላችሁ። ይኸው እዚህ ጋር ቆንጆ ብስል እንዲልልኝ ከላይ መጠጥ እንዲልልኝ የተወሰነ ከደንኩትና ያዘጋጀሁት ቀደም ብዬ ያዘጋጀሁት ስልስ ነበረ። እሱን ደግሞ ስልሱን እንደዚህ እንደምታዩት እያደረግኩበት በደንብ እለቀልቀዋለሁ። እንደዚህ ሁሉንም አዳርሼ እለቀልቀዋለሁ። ይኸው እንደዚህ ከሆነልኝ በኋላ አሁን መጨመር የፈለግኩት ግብአት አለ። ካሮት ከታትፌ ያዘጋጀሁት ካሮት ነበረ። እንዲሁም ቃሪያ ለ color አድርጌበታለሁ። ቃሪያው አያቃጥልም። ካልፈለጋችሁ ማውጣት ትችላላችሁ። እዚህ ጋር ቃሪያውን በትንንሹ በ style ቆራርጬዋለሁ። ይኸው በመቀጠል ደግሞ ካሮቱን ደግሞ ቆራርጬ ነበረ። እሱን ደግሞ እንደዚህ እደረድረዋለሁ። እናንተ እዚህ ጋር የጥቅል ጎመንም አብስላችሁ ወይ ደግሞ ከትፋችሁ በደቃቁ ማድረግ ትችላላችሁ። ሌሎች ጾም ካልሆነ ደግሞ እንቁላል እንዲሁም ሌሎች ነገሮችን ደግሞ እናንተ እንደ ፍላጎታችሁ አድርጋችሁ መስራት ትችላላችሁ። ያው እስኪበስልልኝ ድረስ እንደዚህ ከላዩም ደግሞ በእንፋሎት እንዲበስል ክድን አድርጌ ቀስ አድርጌ አበስለዋለሁ እሳቱን። በዚህ መልኩ በጣም ቆንጆ ሆኗል። ይኸው እንደዚህ እንደምታዩት ቂጡ ራሱ በጣም ቆንጆ ሆኖ ነው የበሰለው፣ ድርቅ ብሎልኛል። ይኸው በመቀጠል ሁለት ነው ይወጣልኝ። እናንተ እንደ ቤተሰቦቻችሁ ብዛት ሁል ጊዜ እንደምለው ብታደርጉት ትችላላችሁ። ይኸው ሁለተኛውንም በተመሳሳይ እንደዚህ እጨምርበታለሁ። መጀመሪያ አይታችሁኝ እንደሆነ የተወሰነ ከድኜው እንደዚህ ከጋገርኩት በኋላ የተወሰነ ከድኜው ነበረ ያደረኩት ስጎንና ካሮቱን እንደዚህ የነሰነስኩት። በዚህኛው ደግሞ አሳያችኋለሁ እንዴት እንደማደርግ። ያ ሁለቱም ተመሳሳይ ነው፣ ግን እንደ አማራጭ መጠቀም ትችላላችሁ ብዬ ነው። ይኸው እንደዚህ ከጠፈጠፍኩ እንደዚህ ጥግ ጥጉን በደንብ ቆንጆ ሆነ ከጠፈጠፍኩት በኋላ አሁን ደግሞ ትንሽ መጠጥ እስኪልልኝ ድረስ የተወሰነ ከድነውና ደግሞ አሁንም ያዘጋጀሁትን ስልስ ደግሞ አደርግበታለሁ። እንደነገርኳችሁ እናንተ የምትፈልጉትን ግብአት አድርጋችሁ መስራት ትችላላችሁ። ይኸው እንደዚህ ቆንጆ አድርጌ እያንዳንዱን እንደዚህ ለቀልቀዋለሁ። ስልሱን ካደረግኩኝ በኋላ ሳልከድነው እንደዚህ ካሮቱንና ቃሪያውን ደግሞ እንደዚህ እንደምታዩት አድርገዋለሁ አንድ ላይ ብስል እንዲልልኝ። መጀመሪያ ያደረግኩት መጀመሪያ ላይ የነበረውን ደግሞ እሱን እንደዛ አልነበረም ያደረግኩትኝ። እንዲህ ብታደርጉት ግን መልካም ነው። እንደዚህ አድርጋችሁ ብትሰሩት የበለጠ ቆንጆ ሆኖ ብስል ነው የሚለው። በዚህ መልኩ ቆንጆ ሆኖ ብስል ብሎልኛል። አሁን ደግሞ እሱንም ሳህን ላይ አወጣዋለሁ። እስቲ እንደዚህ ቆንጆ ሆኖ ብስል ብሎልኛል። አሁን ደግሞ በምፈልገው style decor አድርገዋለሁ። ያው ሁል ጊዜ እንደምለው ፍላጎታችንን የምንገልጸው ሁል ጊዜ በማየት አይደለ፣ ለአምሮትም ለምንም ቢሆን በአይን ነው የሚበላ ይባላል አይደለ? አይናችን አይደለ ትልቅ ነገር የሚወስደው። ስለዛ ለአይናችን ቆንጆ አድርገን እንዲመቸን፣ ለአመጋገብ እንዲመቸን አድርጌ እቆራርጠዋለሁ። ይኸው እንደዚህ እንደምታዩት ቁርጥርጥ አድርጌዋለሁ። እንደዚህ ሳህን ላይ አድርጌዋለሁ። በሻይ ነው እኔ እንደዚህ የተጠቀምኩት። በጣም በጣም ቆንጆ ነው። እንደምትወዱት እንደምትሞክሩት ተስፋ አደርጋለሁ። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁ subscribe በማድረግ ቤተሰብ ሁኑኝ። እንዲሁም የደውል ምልክቷን በመጫን ዘውትር ቪዲዮ ስለቅ notification እንዲገባላችሁ ማድረግ ትችላላችሁ። ሁል ጊዜ የምትደግፉኝ YouTuber ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለይኝ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው። ወዳችኋለሁ። መልካም ጊዜ።